ሰበር መልእክት። ጉባኤ ውስጥ ሴጣን በመቀስ ሊቆራርጥሽና በስለት ሊቆራርጥሽ ቀን የቀጠረልሽ surgery ቀጠሮ አለሽ። የቱ ጋ ነው ያለሽው? ግን በጣም አደገኛ የሞት መንፈስ አንቺንም ይዞሽ አያለሁ። ተስፋ የቆረጠች ሴት ጉባኤ ውስጥ አያለሁ። ይሄ መልእክት የሚመለከትሽ ከሆነ ቶሎ እጅሽን አሳይኝ። ይሄ የሞት ሐሳብ ከዳቢሎስ ስለሆነ ከማህፀንሽ ጋር የተገናኘ ነው እና ልጸልይልሽ። ወጣት ሴት ነው ማየው። ከአንቺ ውስጥ ባዕድ ነገር ይወጣል። ከአንቺ ውስጥ ባዕድ ነገር ይወጣል። ሽታ ያለው ነገር ይወጣል። ትል ይወጣል። ይሄ መልእክት ለራስሽ ነው። እኔ እግዚአብሔር ስለተናገረኝ እና ሊቆራርጥሽ እድሜሽን ሊያሳጥር የወጣ መንፈስ አለ። ነይ። ከየት መጣሽ? ከኤርትራ አስመራ።
አዎ።
ታሪክሽ ይቀየር ዛሬ።
አሜን። አሜን ነው የመጣሁት።
ይኸው ሰይጣን የህይወት መስጫ ክልል ውጪ ነው ያደረገሽ።
አዎ።
ነገሮችሽን አበላሽተዋል።
ትክክል ነው።
እግዚአብሔር ግን ዛሬ
አሜን።
ከእግርሽ ጥፍር እስከ አናትሽ ጸጉር ቀየረ።
አሜን። ሃሌሉያ።
ይኸው ልንገራቸው፣ ለእሷ የምተነብየውን ትንቢት ስሙ። ይሄ problem አሁን ተጠርጎ ከሄደ በኋላ ከ9 ወር በኋላ ገብቼ ቤቷ ሰላም ስላት ብሩክ የሚባል ወንድ ልጅ ወልዳ ማን ጋር ነው የመጣሽው?
ከባለቤት ጋር መጥቼ ነበርኩ።
የት አለ ባለቤትሽ?
2 ሳምንት አድርጎ ሄደ ተመለሰ። እኔ በዚህ ቤት ተከራይቼ አንድ ወር ቆይቻለሁ። ብዙ ነገር ነው ያሳለፍኩት።
ምንም የወለድሽው ልጅ የለም?
የለም።
አሁን ግን ስንት ልጅ አለሽ?
አምስት አለኝ።
እግዚአብሔር እያለ ለምን ይሰጋል? ይኸው አንቺ ከእግርሽ ጀምሮ እስከ ጸጉርሽ፣ ከጸጉርሽ ጀምሮ እስከ ደምሽ አዲስ ነገር ታጥበሽ ይችላል።
አዎ ይችላል።
አስመራ ነው የምትኖሪው?
አዎ።
ይዘሽ ትመጫለሽ ልጅሽን?
በሚገባ።
እጃችሁ ከፍ አድርጉስ። ልጅ ዶክተር ይሰጣል? ልጅ ብርና ወርቅ ይሰጣል?
አይሰጥም።
እግዚአብሔር ማህፀኗን ጠርጎ አስተካክሎ ቤተሰቧ ውስጥ ዘር እንዳይተካ የሚከላከል የጨለማ ስራ በመንፈስ ዓለም አያለሁ። እናንተ ቤተሰብ ውስጥ ዘር እንዳይተካ፣ የተወለደውም ሰው እንዳይባረክ የሚያደርግ የዘራችሁን ግንድ የሚረግም መንፈስ አለ። ዛሬ ይህ መንፈስ ዛሬ ተመታ። አንድ ሰው ጮ አሜን ተመታ በል። ዮ አሁን ከዚህ ጉባኤ ስትወጪ ለባልሽ ደውለሽ ንገሪው፣ ብሩክ የሚባል ወንድ ልጅ ነው የምንወልደው ይሁን። ከዛ ሴት ልጅ ይመጣና ሁለቱ ደግሞ መንታ ይሆናሉ። ይችላል አይችልም?
ይችላል።
እሺ ይችላል በሏ።
ይችላል።
የእግዚአብሔር ሰላም ከእናንተ ይሁን። እኔ በጣም ደስ ብሎኛል። ኢየሱሴ አስደንቆኛልና በጣም ደስ አለኝ።
ሃሌሉያ! ለጌታ ክብር አምጡ።
እሺ ልናገር። ታሪኩ ረጅም ነው። የ15 ዓመት ታሪክ ነው። ኢየሱስ ግን ያሳጥራል። እውነት ነው።
ባካችሁ እሺ እጃችሁ ከፍ አድርጉና ኢየሱስ ግን ያሳጥራል በሉ። እስኪ
ኢየሱስ ያሳጥራል።
ድገሙ እስኪ ባካችሁ።
ኢየሱስ ያሳጥራል።
ከጎናችሁ ያለውን ሰው ዛሬ ነገር ይለቀቃል በሉ። እስኪ ጨብጡትና ዛሬ ነገር ይለቀቃል በሉ።
ዛሬ ነገራችን ይለቀቃል።
አንድ ሰው የኔ ነገር ይለቀቃል የሚል ሰው ጮ አሜን ይበል።
አሜን።
እሺ ለ15 ዓመት ምን ሆነ?
15 ዓመት በቃ የመጀመሪያው የልጅ ጥያቄ ነበረን፣ ልጅ የለኝም። በዛ 15 ዓመት ውስጥ ማለት ነው ብዙ አለቀስኩት፣ ብዙ ነገሬ ተወስደዋል፣ ብዙ ጠላት አንከራትቶኛል። ከዛ በቃ እኔ ያልሄድኩበት ሐኪም የለም። በሄድኩበት ሐኪም ደግሞ በቃ ምንም ችግር የለብሽም ትወልጃለሽ ስለሚሉኝ በወር በወር ነው በቃ ጌታዬን የሚጠብቀው። በወር በወር እየጠበቅኩ በወር በወር አለቅሳለሁ። በጣም ነው የሚያለቅሰው። ከዛ ማለት ነው አምና ማለት ነው በዛ ዓመት በሬዴ ድንገት ቆመ። ከዛ በሬዴ ከቆመ በቃ አሁን አርግዣለሁ ሲል የእርጉዝ ስሜት ደግሞ ሁሉ ስሜት ይሰማኛል። በቃ አንድ እርጉዝ እንደሚሰማት ማለት ነው ሁሉ ስሜት አለኝ። ከዛ በቃ አርግዣለሁ እያልኩ ወደ ሐኪም ቼክ ልናደርግ ከባለቤቴ ስንሄድ ማለት ነው የሁሉ የሚያየን ዶክተር በጁባ ነበርኩት ለ6 ዓመት ለስራ ከባለቤቴ ማለት ነው። እዛ ሲሄድ የሽንት ምርመራ ሲያደርግ የለም አለኝ። እኔ ደግሞ በቃ በጣም አለቀስኩት። ምንድን ነው ስሜቱ ሁሉ እንደዛ የተሰማኝ ነው ብዬ ግራ ተጋባሁት። ዶክተሩ መልሶ በቃ አይዞሽ እስኪ መልሰን ደም ምርመራ እናደርጋለን ብሎ ደም ምርመራ አደረገ። ከዛ ደም ምርመራ ደግሞ አለ ግን ደካማ ነው አለኝ። ከዛ ማለት ነው የ3 ወር ከኒን ሰጠኝ። ይሄ የ3 ወር ከኒን እየዋጥሽ ከ3 ወር ነይ ብሎ ቀጠሮ ሰጠኝ። ከዛ ከ3 ወር ስንሄድ ማለት ነው ራሱ አለ ያለ ዶክተር የለም አለኝ። ከዛ ብዙ ግራ ተጋብቼ በቃ በብዙ ጭንቅ ነው የነበርኩት። ምነው ጌታዬ ሆይ ያልኩ በቃ እያለቀስኩ ማለት ነው። ከዛ እሱ ለሌላ ዶክተር ላከኝ። ሌላ ዶክተር ስንሄድ ደግሞ የለም ይለኛል። በሌላ ስንሄድ እጢ ነው ያለ ይሉኛል። በሌላ ስንሄድ ደግሞ እጢም አይታይም ምንም የለም ይሉኛል። ከዛ አንድ ቀን ማለት ነው ወደ ሌላ የዩጋንዳ ዶክተር ሄደን አልትራሳውንድ ሲነሳ ማለት በስክሪን እኔ እያየሁ ነኝ፣ ጥቁር ነገር ይታያል በማህፀኔ። ባለቤቴን እያየ ነው። እሱ ልጅ የለም ሲለኝ ባለቤቴ ደግሞ ታዲያ ይሄስ ምንድን ነው የጥቁሩ አለ። እኔ ምን አውቃለሁ፣ ይሄ በትልቅ ሆስፒታል ሄዳችሁ ተመርመሩ አለኝ። በዛ ትልቅ ሆስፒታልም አይሄድም ምንም አይሄድም ብዬ የወረቀቱም የሐኪም ወረቀት ሁሉ ቀዳድጄ ነው ማለት ቁጭ አልኩት። በቃ ከእግዚአብሔር እየተነጋገርኩ በቃ ምንድን ነው የምታደርገኝ ጌታ ያልኩ ማለት። ከዛ በቃ ሆዴ ደግሞ ልክ እንደ እርጉዝ ማለት ነው በወር በወር እየጨመረ እየጨመረ ነው የሚሄድ። ያየኝ ሰው ሁሉ ስላልወለድኩ ነው የሚያውቀው እና ያየኝ እንኳን ደስ አለሽ እውይ እያለ ሁሉ ሰው ይደሰታል። እኔ ደግሞ ውስጤ ይጨነቃለሁ። በጣም ግራ ነው ገብቶን የነበረ። ከዛ ማለት ነው 8 ወር ሆነና ባለቤቴ ደግሞ በቃ ሂጂ ሀገር ቤት አስመራ ማለት ነው፣ ሂጂ ትወልጃለሽ፣ በቃ ይሄ ልጅ ነው፣ በቃ ይሄ ሰይጣን ነው እንጂ እንትን እያደረገ ልጅ ነው ብሎ ሂጂ ትወልጃለሽ ይለኛል። እኔ ደግሞ እንዴት ብዬ ሲል እሱ ደግሞ እመኒ ልጅ ነው ሂጂ ይለኛል። ከዛ ወደ ሀገር ቤት ሲሄድ ማለት ነው ሆዴ እንደዚህ ብሎ ቤተሰቦቼ ትወልዳለች እያሉ እየተጠባበቁ በዛ ጁባ ደግሞ ልትወልድ ሄዳለች ይባላለሁ። ከዛ 8 ወር ሲሆን በቃ ቤተሰቦቼ ጨቀጨቁኝ። አትሄድም ሐኪም ቤት፣ እንዴት ነው ያንቺ ነገር ምን ሲሉ እኔ ግራ ገባኝ። በቃ ምን ላድርግ ምንም በቃ ከዛ ራሴ እሄዳለሁ፣ እኛ ከአንቺ እንሄዳለን፣ አይ ብቻዬን ነው የምንሄድ ብዬ ሐኪም ቤት ሄድኩት። በዛ ትልቁ ዶክተር ማለት ነው። በዛ ትልቁ ዶክተር ሲሄድ ሁሉ ታሪክ ነገርኩት። ከመጀመሪያው እንደዚህ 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 ነው፣ አሁን ደህና በቃ አሁን ኮምፒውተር እናደርጋለን ብሎ ኮምፒውተር አደረገ። ከዛ የኮምፒውተሩ መልስ ደግሞ ምን ነበረ? ልጅ የለም አለ። እንኳን ልጅ ልትወልድም አትችልም፣ ፍሬ የለም አለኝ። ከዛ በጣም በቃ ገረመኝ። በቃ እንደዛ በቃ ሲለኝ ማለት ነው ዶክተሩ እንዴት ነው እንዴት እያልኩ ሲጠይቀው ዶክተሩ ራሱ በንቀት በቃ ሰይጣን በሱ ሆኖ እየተናገረ ምን እያልሽ ነው? አትወልጅም አትወልጅም ብሎ በቃ ወረቀቱን ጣለልኝ። ከዛ ወረቀቱ ይዤ ሄድኩትና ወደ ቤት ሲገባ ማለት ነው ዶክተር ምን አለ ሲሉን ቤተሰቦቼ አይ ጥሩ ነው ምንም የለም ጥሩ አለኝ። ታዲያ የት አለ አስቀመጥኩት። አይታይም ያንቺ ነገር ምንድን ነው እያሉ እሳቸው ጨንቀው ነው፣ እኔ ደግሞ ጨንቆኝ ምን ልበል በቃ። ከዛ ማለት ነው ልክ በዛ ሌሊት እሱ የሰጠኝ ወረቀት ማለት ነው በዛ ጀርባው ነው የጻፍኩት። በቃ አዋጁ በጌታ በኢየሱስ ክርስቶስ ስም ይገለበጣል። ይህ አዋጅ እኔ አልቀበለውም ብዬ ነው ያወጅኩት። ኢየሱሴ አንተ ትችላለህ። የተቆረጠ ማህፀን ፍሬ ሲቀመጥ እንኳን አይቻለሁ። አንተ የሌለ እንዳለ አድርገህ የምትጠራ ነው ብዬ ነው በዚህ የጻፍኩት። በዚህ ሲጽፍ ማለት ነው ሙሉ ሌሊት ሙሉ ሌሊት በዚህ ደብዳቤ የጻፍኩት። አርእስቱ ምን አልኩት? በቃ ይድረስ ለኢየሱሴ ይግባኝ ነው ያልኩት። አርእስቱ በቃ ይግባኝ ነው ያልኩት። ለኢየሱስ ይግባኝ ይግባኝ ብዬ በቃ ሙሉ ሌሊት እየጮኩ ነው ያደርኩት።
ቆይ፣ ከዛ እዚህ እንዴት መጣሽ? እዚህ እንዴት መጣሽ? አይዞሽ፣ ቀንበር ተሰብሯል። ጠዋት አንዷ ሴት አላያችሁም? 20 ዓመት መውለድ አትችልም። ልጅ ይዛ መጣች። ጠዋት አይደል ነበራችሁ? 20 ዓመት በኋላ መውለዳችን ማህፀንሽ ተዘግቷል የተባለች ማለዳ ላይ ከሻሸመኔ ከተማ ይዤ መጥቻለሁ። እግዚአብሔር ተናግሮ ይዋሻል እንዴ?
አይዋሽም።
አይዋሽም። እግዚአብሔር ሰው ስላልሆነ አይዋሽም። አንቺ እዚህ እሺ፣ እንዴት መጣሽ ከአስመራ? እንዴት አየሽኝ? እኔን እንዴት አገኘሽ?
ከዛ ማለት ነው በዚህ ደብዳቤ እኔ አትወልድም ያለኝ ዶክተር አልቀበለውም። ኢየሱሴ አንተ አዲስ ማህፀን፣ በዛ አዲስ ማህፀን ደግሞ አምስት ልጆች ነው የምፈልግ ብዬ ነው የጻፍኩት። ሶስቱ ደግሞ ማንታ ሆነው ይምጡ ብዬ በዚህ ጻፍኩት፣ በዚህ ደብዳቤ ማለት ነው። ከዛ ለባለቤቴ የደወልኩት ልጅ የለም አሉኝ ነው ያልኩት እንጂ አትወልድም ብሎኝ ዶክተር ብዬ አልነገርኩም።
ከዛ ከውስጥሽ መቼ ወጣ? 3 ቀን ውስጥ ይወጣል አልኩሽ።
እሱ ከዛ ከሄድኩ ነው የጀመረ። መጀመሪያ ግን እዛ ጽፌ ሲመጣ ማለት ነው በዚህ በመስከረም 4 በዚህ መጥቼ ነበር። 2 ወር ነው በዚህ የተቀመጥኩ፣ አንተ አልነበርክም።
እዚህ አዋሳ?
አዎ፣ በዚህ ቤት ተከራይቼ 2 ወር ነው ያደረኩት። ከዛ ሰኞና ሐሙስ ሁሌ በዛ እመጣለሁ። በዚህ ቀን ደግሞ ቅዱስ ቁርባን ነበረ። ዛሬ በዚህ ቅዱስ ቁርባን በውስጤ የሆነ አንድ ይሁን፣ ልጅ ከሆነ ይንቀሳቀስ፣ ልጅ ካልሆነ ደግሞ ይንቀሳቀስ ብዬ ሄድኩት። ከዛ ማታ ሲሄድ ማለት ነው፣ ማታ ሲሄድ ልክ ዝናብ እንደሚዘንብ ነጎዳ ነው፣ በዚህ ነጎድጓድ ነው የተሰማ። ጠዋት ሲነሳ ከዛ ቤሬዴ አንድ ዓመት የቆመ ቤሬዴ ፈሰሰ።
ከጎናችሁ ያለውን ሰው ዛሬ ማታ አዲስ ነገር ይሆናል በሉት። እስኪ ሆነብህ በሉት። ዝም ብላችሁ ሻካ የሆነ መንፈስ አያለው ማተም ሲያርፍበት ያንቺ ነገር ዛሬ ማታ አልቆ ተፈጽሞ ራፓጃ ጁጁ ሴኬላ ፋናማያ። አንድ ሰው ጮ አሜን ይበለኝ። አዎ፣ ዛሬ ተነስተህ ነው መውሰድ ያለብህ።
እኔ ሁሌ በቲቪ አየዋለሁ።
አስመራ ላይ?
አዎ፣ ስንት ድንቅ ነገር አየዋለሁ። ጌታ እንደሚያደርግ፣ ጌታ አንድ ቀን እንደሚረዳን አምናለሁ። በጣም ነው ጌታ እኔ የሚያምነው። በቃ እሱ የኔ ምስጢር ነው። ይሄ ምስጢር ማንም የሚያውቀው የለም። ባለቤቴ እንኳን ይሄ ምስጢር አያውቀውም። ኢየሱስ ብቻ ነው ምስጢሬ። ከእሱ እየተነጋገርኩ በጣም አምናለሁ እንደሚመጣ፣ እግዚአብሔር የኔ ነገር አሳምሮ እንደሚያስመጣ አውቀ ነበር። በእምነት ነው፣ በቃ በእምነት ነው ወደዛ የመጣሁት።
ስለዚህ እጃችሁ ዘርጉና ከ9 ወር በኋላ በሏት እስኪ።
ከ9 ወር በኋላ ወደዚህ ቤት ወንድ ልጅ ይዘሽ እየሳምሽ በምስጋና ተመለሽ።
ወደዚህ ቤት ወንድ ልጅ ይዘሽ እየሳምሽ በምስጋና ተመለሺ። መርገምሽ ተሰበረ።
መርገምሽ ተሰበረ።
አሜን። እናንተ እዚህ ቤት ቁጭ ብላችሁ መላእክቶች እናንተ ቤት ገብቶ ስራችሁ ሰሩ። ወይኔ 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 ወይኔ! እኔና አንተ እዚህ ጉባኤ ቁጭ ብለን ቤል አዱላ ሲላሪኮ ባራዜኒ ማሮ አቤንያዝ በእኔ ቤተሰብ ላይ በሉ እስኪ።
በእኔ ቤተሰብ ላይ አዲስ ነገር
አዲስ ነገር ጮክ ብላችሁ ሆኗል።
ሆኗል።
ባለቤቴ በጣም ነው የደገፈኝና ባርክልኝ፣ በጣም ነው የደገፈኝ።
ለአንቺ ብቻ ሳይሆን ይሄ ዘይት ለዘር ማንዘርሽ በረከት ይሆናል።
አሜን፣ አሜን።
በዚህ ዘይት ላይ መለኮታዊ ያንተ እጅና መንፈስ ይቀመጥ።
አሜን።
ባሏ ላይም ያለ መርገም ይሰበር።
አሜን።
ይህ ዘይት ለብዙዎች ፈውስ መድኃኒት ይሆን።
አሜን።
አሜን።
ቤቴል ቲቪ።